ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ያላረጋችሁ አድማጮቼ ይህንን ቻናል አሁኑኑ subscribe በማድረግ የዚህ ቻናል ቤተሰብ ይሆኑ እላለሁ። ከዛ ባለፈ ሁላችሁም ቪዲዮን like በማድረግ ጀምሮት ስለምታደምጡኝ፣ like ስለምታደርጉ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ እንደተለመደው ሁሉ የዝውውር መረጃዎችን ቅድሚያ የምንሰጥ ይሆናል። ከዛ ወደ ሌሎች መረጃዎች፣ ወደ ሌሎች እግር ኳሳዊ መረጃዎች የምንሄድ ይሆናል። እንግዲህ ወደ ዝውውር መረጃዎች ስንሄድ በቅድሚያ የምናገኘው የሚሆነው እየተጠናቀቀ ያለውን የአንቶኒ ሩዲገር ጉዳይ ነው። የቸልሲው ጀርመናዊ የመሀል ተከላካይ አንቶኒ ሩዲገር በዘንድሮ የውድድር ዓመት መጨረሻ ከሰማያዎቹ ጋር ያለው ኮንትራት ሲጠናቀቅ ወደ ሪያል ማድሪድ ለማቅናት መቃረቡ ተገልጿል። አንቶኒ ሩዲገር በቃል ደረጃ ከሪያል ማድሪድ ጋር ሙሉ ለሙሉ ከስምምነት ላይ የደረሰ ሲሆን ከስፔኑ ክለብ ጋር የረጅም ጊዜ ኮንትራት እንደሚቀርብለት ተዘግቧል። የፒኤስጂ የፊት መስመር ተጫዋች ኪሊያን ምባፔ በዘንድሮ የውድድር ዓመት መጨረሻ ከፒኤስጂ ጋር ያለውን ኮንትራት እንደሚጠናቀቅ ይታወቃል። ኪሊያን ምባፔ የዘንድሮ የውድድር ዓመት ሳይጠናቀቅ ቀጣይ ማረፊያውን ለፒኤስጂ ላለው ክብር አንጻር ለማሳወቅ ፈቃደኛ አለመሆኑ ተገልጿል። ስለዚህ ምናልባት ይሄ የውድድር ዓመት ሳይጠናቀቅ ቀጣይ ማረፊያውን የምናውቅበት እድል በጣም የተመናመነ መሆኑ ነው እንግዲህ መረጃዎች እያሳየ የሚገኘው፣ እሱም በራሱ ያሳወቀው ማለት ነው። ከቀናት በፊት ዋንጫውን ማሸነፋቸው አይዘነጋም። የሰሜን ለንደኑ ክለብ አርሰናል sporting director የሆነው ኤዱ በክረምት የዝውውር መስኮት መድፈኞቹ ሁለት ትልልቅ ስም ያላቸው ተጫዋቾች እንደሚያስፈርሙ ገልጸዋል። ኤዱ ሲናገር በክረምት የዝውውር መስኮት ክለባችን ለማጠናከር ሁለት ትልልቅ ስም ያላቸውን ተጫዋቾች እናስፈርማለን። የምናስፈርማቸው ተጫዋቾች የመድፈኞቹን አንድ ደረጃ የሚያሳድጉ ይሆናሉ ሲል በአስተያየቱ ተደምጧል። እንግዲህ መድፈኞቹ ስማቸው በተለይም ደግሞ ከታሚ ኤብርሃምና ከናይጄሪያዊው አጥቂ ቪክቶር ኦስሜሄን ጋር እየተነሳ ይገኛል። ከናፖሊውና ከሮማው ጋር ማለት ነውና ከዛ ባለፈ ጋብርኤል ሄሱስም አለ። እንግዲህ የትኞቹ ሁለት ይፈርማሉ የሚለውን የምንመለከት ይሆናል። ሌሎችም ተጫዋቾች ሊኖሩ ይችላሉ። የማንቸስተር ሲቲ እንግሊዛዊ መስመር ተጫዋች ራሂም ስተርሊንግ በነገው ዕለት ማንቸስተር ሲቲ ከሪያል ማድሪድ ጋር ከሚያደርገው የአውሮፓ ሻምፒዮንስ ሊግ ጨዋታ አስቀድሞ ስለ ካሪም ቤንዜማ ተከታዩን አስተያየት ሰጥቷል። ራሂም ስተርሊንግ ሲናገር ካሪም ቤንዜማ ለረጅም ጊዜ በትልቅ ደረጃ መጫወት የቻለ ድንቅ ተጫዋች ነው ሲል ተደምጧል። እንግዲህ በዚህ የውድድር ዓመት በክለብም በሊግም ደረጃ ከፍተኛ ግብ አስቆጣሪ ነውና በተለይ ክርስቲያኖ ሮናልዶ ከወጣ በኋላ ሪያል ማድሪድ ግቡ እንዳይነጥፍ ያደረገ ትልቅ አጥቂ ነው። የፒኤስጂ አርጀንቲና አማካኝ አንሄል ዲማሪያ በዘንድሮ የውድድር ዓመት መጨረሻ ከፈረንሳዩ ክለብ ጋር ያለው ኮንትራት የሚጠናቀቅ ይሆናል። ፒኤስጂ የ34 ዓመቱን አማካኝ ኮንትራት ለማራዘም የአንድ ዓመት የኮንትራት ማራዘሚያ ውል ለአንሄል ዲማሪያ ማቅረቡ የወጡት መረጃዎች እያሳዩን ይገኛሉ። ተጫዋቹ ይህንን ተቀብሎ በክለቡ ይቆያሉ የሚለውን አብረን በቀጣይ የምንመለከተው ይሆናል። እንግዲህ አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር። እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ለእናንተ ይሁን። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።